አሳያቸው ወደ ላይ። እሺ፣ ሳማት ሳማት ሳማው ሳማው እጇን ሳማ።
ፎቶ እናነሳዋለን። በቪዲዮ ነው። ከዛ ፎቶ ማንሳት ይቻላል። እሷን ለእሷ ስጫት።
ከዛ ወደ ላይ አድርጊ እንዲከፈት። አዎ
አንቺ አይተሻል።
ስጣት፣ ግራ እጅ
ስጣት፣ ከፍ አድርግ።
ከፍ ከፍ አድርጊ። ሳሚ። እውነት ያለ
ምንድን ነው? ምንድን ነው? ተፈጥሮ ነው።
ስምንተኛው ሺህ አንዱ ምልክት ምንድን ነው? በእምነት ድኛለሁ፣ በጸጋው ድኛለሁ እያሉ ማፌዝ ነው።
1 second later.
በጸጋው ድኛለሁ። አዎ፣ ከአዳም ጀምሮ የመጣው አዳም ኃጢአት ተወግዷል በጸጋው።
ጴንጤ የሆንኩበት አንደኛውና ዋነኛው ምክንያት እኔ ኢሳይያስ መጽሐፍ ምዕራፍ 59 ቁጥር 15 እስከ 16 እንደዚህ ይላል። እግዚአብሔርም አየ፣ ፍርድ ስለሌለ ተከፋ። አሁንም መልሶ ምን አለ? እግዚአብሔርም አየ፣ ሰውም እንደሌለ አየ። አሁን የሆነ ቦታ ጥረት ያደረገ ሰው አይደለም የሚለው፣ all over the world በ universe ሰው እንደሌለ አየ። የሃይማኖት መሪ በለው፣ ሀብታም በለው፣ አዋቂ በለው፣ ፈላስፋ በለው፣ እግዚአብሔር አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድም እንደሌለ ተረዳ። ከዛስ የገዛ ክንዱ መድኃኒትን አመጣለት። አሁን ስማ፣ እግዚአብሔር ያየው ወዴት? ወደ ምድር አየ፣ ሰው እንደሌለ አየ። ሰው እንደሌለ ምን አለ? ሰው እንደሌለ አየ። ምን አይነት ሰው ነው የሌለው ካልከኝ፣ ወደ እሱ የሚማልድ ሰው እንደሌለ አየ፣ ፍርድ እንደሌለ አየ፣ ተደነቀ።
ምንም ነገር እጣ ባህሪን ጠብቅ። ምንም ነገር ካንተ ሄድ እንደ ባህሪ ኑር። ከምትሰርቅ ብትሰረቅ ይሻላል። ከምትበድል ብትበደል ይሻላል። ከምትሳደብ ብትሰደብ ይሻላል። ይህ የክርስቲያን position ነው።
እዚህ ጋር ያለችው ትልቋ ልጄ ነች። ገና የሚንዠዋዠው አልጋ ላይ እንዳለች፣ አንቺ ለአንደኝነት ነው የተወለድሽው። አንቺ እየሰቀልሽ ትምህርት ቤት እጠራለሁ። በአንቺ ጉዳይ ትምህርት ቤት የሚጠሩ ለሽልማት ነው። የምድሪቱ ከፍታ ያንቺ ነው። ይሄን ነው ማወራባቸው። ይኸውልህ አንተ ዱባ ራስ ያልከውን ልጅህን ከትምህርት ቤት እንዲሸለም አትጠብቀው። ዱባ ራስ አልከው አይደል? ምንድን ነው የሚሆነው? ኧረ አትበለው በጌታ። አሁን መቀየር አለብህ። እኔ አልወድም። አንዳንድ ሰው ራሱ አብሮኝ እየዋለ፣ አንዳንድ ሰው አብሮኝ እየዋለ ይህ ሀገር ምንም ተስፋ የለውም ሲለኝ ያስጠላኛል። ሰውየው ለምን አትሄድም ታዲያ? ወይ በሊቢያ ውጣልን፣ እዚህ ምድር ላይ እንዲህ አትናገርብን አለው። እኔ ደግሞ ይታየኛል። ቺባራዳሃ ኤሌሌ ካዲጋባስ ልናገራ ዛሬ አፍ ይተክላል ይነቅላል።
እኔ የምለው ግን church ከመጣችሁ በኋላ ማለት ነው ለመጸለይና ለመዘመር የምትሽኮረመሙ ሰዎች ግን እንዴት ናችሁ እናንተ? ደህና ናችሁ? እግዚአብሔር ፊት መሽኮርመም የለም እማ። ከመጣሽ በኋላ፣ church ከደረስሽ በኋላ በመንፈስ ቅዱስ ለመነካት፣ በእግዚአብሔር ፊት እንደ ልብሽ ሆነሽ ለመዘመርና ለመጸለይ እንዴት አቅም ታጫለሽ? እግዚአብሔር ሰው አይደለም የምንሽኮረመምበት። ማንም ሰው church ሲመጣ ተፈቶ ነው መጸለይም መዘመርም ያለበት። አትሽኮርመሙ እግዚአብሔር ፊት።
መውጣት ባይኖር ከዚህ መንፈስ፣ ምነው መውጣት ባይኖር ከዚህ ቦታ፣ ምነው መውጣት ባይኖር ከዚህ መንፈስ፣ ሳመልክ ሳመሰግን ልኑር ሲያንስብህ ነው የኔ ጌታ፣ ሳመልክ ሳመሰግን ልኑር ሲያንስብህ ነው የኔ ጌታ።
ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤ ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እምባዬን ያበሰለኝ፣ የቅኖች አምላክ እግዚአብሔር አባቴ ነው።
ለሰዎች አሸንፋለሁ ከምትሉ ይልቅ አሸንፋችሁ አሳዩአቸው። ምክንያቱም ሰዎች የምናወራውን ሳይሆን የምንሆነውን ያምናሉ። ስለዚህ ራሳችሁን ለማንም ለማብራራት አትሞክሩ።
እውነት እውነት እላችኋለሁ ያለ ድንግል ማርያም ልጅ ኢየሱስ ክርስቶስ ምልጃ ዓለም ሊድን አይችልም። ብቸኛ አማላጅ ኢየሱስ።
ሃሌሉያ! ምን እንደሚሰማኝ ታውቃላችሁ? ተኛ ተኛ ነው የሚለኝ።
የገፉት እያዩ፣ የወጉት እያዩ፣ ጴንጤዎች እንዲህ ናቸው የሚሉት እያዩ፣ እሱ እኮ በክብር በደመና ታጅቦ ይመጣል። እንዲህ ነው አቦ ጅረ ኢየሱስ።
ዝም ብዬ ቃሉን ባነብላችሁ ነው የሚሻለው። Theologize ካረግነው ቁጭ ብለን ስለምንውል አንዳንድ ሰዎች አሉ theologians theologize እያደረጉ መዋል የሚፈልጉ። እኔ እያነበብኩ ብዘለው ይሻለኛል። አንድ ጊዜ ከዳነ ሰው ምን ይሆናል? መዳኔን ላጣው እችላለሁ። Once saved, always saved, right? ዝም ብለን ብናነብና ዝም ብለን ብናልፍ ማየት አለባችሁ፣ ራሳችሁ ማየት አለ። ዕብራውያን እንደዚህ ከሆነማ ተጠንቀቁ ተጠንቀቁ ምን ይላል? መጠንቀቅ ምን ያስፈልጋል? ተጠንቀቁ ተጠንቀቁ ተጠንቀቁ። ምንም ነገር የማይሆን ነገርን ተጠንቀቅ ይባላል እንዴ? ተጠንቀቅ የሚለን እኮ there is a reality። ምን reality? ስለ እግዚአብሔር Bible ኣችሁን እዩ። ቁጥር 26 እንደ አልፎ አልፎ ነው የማነባው አስደንጋጭ ስለሆነ we just analyze, we just ዝም ብለን ማንበብ ብቻ ነው። የእውነትን ቃል ከተቀበልን በኋላ ወደን በኃጢአት ብንመላለስ፣ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይደለም የሚቀርብልን። እሺ፣ አረ የሚያስፈራ የፍርድ መጠበቅ ተቃዋሚዎችን፣ ስለ አማኞች ስለሚያወራ ተቃዋሚዎች ይላል፣ ዓለማውያንን ተቃዋሚዎችን ሊበላ ያለው የእሳት ብርታት አለ ይልና ከዛ የሚጠቀምባቸው ቃላት are very shocking። ይሄ ካላስደነገጣችሁ እኔ ምንም ላስደነግጣችሁ አልችልም። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክርበት ያለ ርኅራሄ ይሞታል።
እና ታዲያ ይልና የእግዚአብሔርን ልጅ የረገጠ፣ ለካ መርገጥ ይቻላል። ለዚህ ነው እንዳትረግጥ ተጠንቀቅ ነው እኮ። የእግዚአብሔርን ልጅ የረገጠ፣ የተቀደሰበትን የኪዳኑን ደም እንደ ርኩስ የቆጠረ፣ ለካ ማራከስ ይቻላል። Expensive የሆነ ህይወት ተሰጥቶን መርገጥ ይቻላል፣ ማራከስ ይቻላል። የኪዳኑን ደም እንደ ርኩስ የቆጠረ፣ የጸጋውን መንፈስ ያክፋፋ፣ የናቀ፣ all these things ይቻላል ማለት ነው። መንፈሱን መናቅ፣ ደሙን መናቅ፣ የእግዚአብሔርን ልጅ መርገጥ፣ የረገጠ፣ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት አይጠብቀውም ይመስላችኋል? So እንዳንረግጥ፣ እንዳናበላሽ፣ ምናልባት አንዳንዶቻችን ገብተንበት ይሆናል። እንዳናበላሽ፣ እንዳንረግጥ፣ በጥንቃቄ እንዳናናንቅ፣ እንዳናራክስ፣ እንዳይረክስ። ከዛ ቀጥ እያለ ወደታች ስታነቡ እሱ ነው የሚናገረው። የጸናችሁበትን የቀደመውን ዘመን አስቡ፣ ድፍረታችሁን አትጣሉ። ቁጥር 35 ድፍረት አለን ተብሎ አልነበረም? ድፍረታችሁን አትጣሉ። ቁጥር 39 መጨረሻ ምዕራፉ ሲዘጋ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም። አታፈግፍጉ፣ ድፍረታችሁን አትጣሉ፣ መዳናችሁን አታራክሱ፣ የኪዳኑን ደም አትርገጡ፣ ክርስቶስን አትርገጡ፣ ደሙን አታናንቁ፣ መንፈሱን አታናንቁ። መዳን አይርከስ ወንድሞች እናቶች፣ መዳን አይርከስ። የተቀበልነው የዘላለም ሕይወት ውድ ስለሆነ አታራክሱ፣ አታናንቁ፣ አትጣሉ፣ ተጠንቀቁ፣ ተጠንቀቁ። Careful። መዳን precious thing። ይሄ ቆርቆሮና ስታፍ እንኳን መከራ ያበላል እንዴ ለመጠንቀቅ? በደም የተገኘ፣ በክርስቶስ የሥጋ መቆረስ የተገኘ መዳን ይዘህ መጫወቻ ታደርጋለህ? ምን ማለት ነው? እንደፈለጉ መኖር ምን ማለት ነው? መጠንቀቅ፣ serious ሆኖ መያዝ፣ precious ስለሆነ በጥንቃቄ መቆለፍ፣ passionate መሆን፣ መያዝ ያስፈልጋል። እሱ ነው ትምህርቱ። ጥንቃቄ ይጠይቃል። ውድ ነገር ጥንቃቄ እንደሚጠይቅ መዳናችንም ውድ ስለሆነ be careful፣ ተጠንቀቁ። ጸንተን ሃይማኖታችንን እንጠብቅ። ዕብራውያን ምዕራፍ 4 ቁጥር 14። ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን አብዝተን ልንጠነቀቅ ያስፈልገናል። ዕብራውያን ምዕራፍ 2 ቁጥር 1። Otherwise መንሸራተት አለ፣ መበላሸት አለ፣ ማጣት አለ፣ spoil ማድረግ አለ።